እንዴት እንደሚያምር እንዴት እንደሚጥም አትጠይቁኝ። የኔ መሰለ potato በሸመል ወይም የድንች በሸመል ሰርተናል ማለት ነው። በጣም አንደኛ ነው የእውነት wow። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የድንች በሸመል ነው የምንሰራው ማለት ነው። እንግዲህ ድንችን እንደዚህ ተለቅ ተለቅ ያለ ቢሆን more አሪፍ ነው። ከሁለት ከሁለት ከፋፍለዋለሁኝ ማለት ነው። እንደዚህ አድርጌ በምታዩት መልኩ ከዚህም በኋላ ውስጥ ጋር ያለውን እንደዚህ አወጣዋለሁኝ ወይም አጎደጉደዋለሁ። እንደዛ ነው ማለት መሀል ላይ የምናስቀምጥበት ሱስ ወይም ክሽና ስላለ ማለት ነው። በእንደዚህ መልኩ ውስጡን በደንብ እንደዚህ ቆርጠን እናወጣዋለን ማለት ነው። በምትመለከቱት መልኩ የእውነት በጣም አንደኛ ነው። እንግዲህ ሁልጊዜ መኮረኒ ምናምን ሳይሆን እንደዚህ እየቀያየሩም ይቻላል ማለት ነውና ድንች እንግዲህ ህፃናትን በደንብ ነው የሚወዱት። ከክብደት መቀነስ ጋርም ተያይዞ ድንች ትልቅ አስተዋጽኦ ያደርጋል እና እንግዲህ በእንደዚህ መልኩ እንደምትመለከቱት አዘጋጅቸዋለሁኝ ማለት ነው። ከዚህ በኋላ የምናደርገው ድንቻችንን የምንቀባው olive oil እጠቀማለሁ። 3 ማንኪያ ይሆናል። እሱን olive oil አደርጋለሁ ማለት ነው እንደዚህ። ከዚህ በኋላ black pepper እጨምራለሁ። ትንሿን ማንኪያ ነው የጨመርኩት። ከዚህ በኋላ seven spicy ጨምሬያለሁኝ ወይም بهارات የሚባለው ወይም mix የሆኑ ቅመሞች ናቸው። እዚህ ጋር ፓፕሪካ ጨምሬያለሁኝ እንዲሁ ትንሿ ማንኪያ ይሆናል። ከዛም በኋላ ጨው ወይም salt ጨምሬያለሁ ማለት ነው። ከዚህ በኋላ እርድ ጨምራለሁኝ። ከዛም በደንብ mix አደርገዋለሁ ማለት ነው። በእንደዚህ መልኩ በደንብ ማዋሃድ መቻል አለብን፣ ሁሉም ቅመሞች አንድ ላይ እንትን እንዲሉ ማለት ነው። እሺ ውድ ተመልካቾች subscribe፣ like፣ share ማድረጋችሁን ማበረታታታችሁን አትርሱ ላለውኝ። ከዚህ በኋላ እንደዚህ ያው oven ውስጥ ስለምናስገባው በእንደዚህ መልኩ ያዘጋጀሁትን በደንብ አዋህጄ ድንችን ቀባዋለሁኝ ማለት ነው። ከዛም በኋላ oven ውስጥ እናስገባዋለን። አስገብተን brown እስከሚሆን ድረስ እንጠብቃለን ማለት ነው። በምትመለከቱት መልኩ በደንብ እንደዚህ እንቀባዋለን ድንቻችንን ማለት ነው። እና በጣም ነው የሚጣፍጠው ስለ እውነት ማለት ነው። ላይን ሲያዩት ራሱ ገበታ ላይ በጣም ነው የሚያምረው። እንደዚህ መልኩ እንደዚህ እያዘጋጀሁኝ እዚህ እጨምራለሁ ወይም መጋገሪያዬ ወይም ሰንያዬ ጋር እንደዚህ አስቀምጣለሁ ማለት ነው። Wow እንዴት እንደሚያምር በምትመለከቱት መልኩ እንደዚህ ጨርሻለሁ ማለት ነው። ከዚህ በኋላ ወደ oven ነው የምከተው። Brown እስከሚሆን ድረስ oven ውስጥ እጨምረዋለሁኝ ማለት ነው። ወዲያውም ይበስላል፣ እንዲበስልልንም ድንቹ ማለት ነው። ከዚህ በኋላ እንግዲህ መሀል ላይ የሚደረጉትን ክሽናዎች ነው የምንሰራው። ዘይት ጨምሬያለሁ የሚበቃኝን ያክል፣ እንደዚሁም ደግሞ ሽንኩርት ወይም onion እሱን ጨምሬያለሁ ማለት ነው። እንደዚህ ጠበስ ጠበስ ካደረኩት በኋላ የዶሮ ቆራርጬ የዶሮ ደረቱ ነው ወይም chicken breast የሚባለው ማለት ነው። እንግዲህ እሱን በትንንሹ مربعات አድርጌ ቆራርጬዋለሁ ማለት ነው። ከዛ ከሽንኩርቴና ከዘይቴ ጋር እንደዚህ ጠብሰዋለሁ ማለት ነው። መልካም እንግዲህ ዶሮው በእንደዚህ መልኩ እየተጠበሰልን ነው። አሁን ከለሩ እንትን ብሏል። ከዚህ በኋላ ማጂ እንጨምር ወይም chicken stock የሚባለው እንዲሁም pepper ወይም ትልቁ ቃሪያ ማለት ነው። እንዲሁም tomato እንጨምርበታለን። እንዲሁም parsley እንጨምርበታለን ወይም بقدونس የሚባለው ማለት ነው። እሱን ጨምረን mix እናደርገዋለን ማለት ነው።
Wow የሚሆን ምርጥ ጣዕም ነው የሚኖረው። እዚህ ጋር black pepper ነው የጨመርኩት። አሁን ትንሿ ማንኪያ ነው black pepper የጨመርኩት፣ እንዲሁም ፓፕሪካ። ከዚህ በኋላ seven spicy ወይም mix ሆነው የተፈጩ ቅመሞች ናቸው። ሰባት ስምንት አይነት ቅመሞች አንድ ላይ mix ሆነው ነው የሚፈጩት እዚህ ጋር። ከዚህ በኋላ እንደምትመለከቱት ቅመሜም ጋር በደንብ እየተጠበሰ ነው ማለት ነው። Wow ሽታው በጣም ነው የሚጥመው እውነት። በደንብ ማዋሃድ መቻል አለብን ዶሮውና ቅመሙን። ከዚህ በኋላ አንድ ማንኪያ የሚሆን tomato paste ወይም የተፈጨውን ቲማቲም ማለት ነው፣ እሱን እንጨምርበታለን። Color ኡን አሪፍ እንዲያደርግልን ነው። ቅመሞችን ስጨምር መጨመር ነበረብኝ ስለረሳው ነው። ያው ችግር የለውም። እንደዚህ በደንብ mix ማድረግ መጥበስ መቻል አለብን ማለት ነው። እዚህ ጋር ጨው አልጨምርም፣ ያው chicken stock ኡ ጨው ስላለው አልጨምርበትም፣ በቂው ነው ማለት ነው። እንደምትመለከቱት በደንብ በስል ብሎ ተዋህዶልናል ማለት ነው። Wow! እሺ፣ ከዚህ በኋላ እንግዲህ ጨርሻለሁ ይሄንን ማለት ነው። አሁን ደግሞ የምሰራው በሸመሌን ነው። 2 ማንኪያ ዱቄት ወይም flour፣ 2 tablespoon flour እናደርጋለን። ከዛ brown እስከሚሆን ድረስ እንደዚህ እናምሰዋለን ማለት ነው። ብረት ድስታችን ጋር አድርገን ጣዕሙ አሪፍ ይሆናል። አዎ፣ እዚህ ጋር እንዳያርብን ያው ማማሰል ግድ ነው። በደንብ ማማሰል መቻል አለብን። እንደምትመለከቱት አሁን በደንብ color ኡ ተቀይሮልናል ወይም brown ሆኗል ማለት ነው። ከዚህ በኋላ butter ወይም ቅቤ እንደዚህ ጨምርበታለሁ የሚበቃኝን ያክል ማለት ነው። ከዱቄቴ ጋር በደንብ አዋህደዋለሁ። እንደምትመለከቱት brown ሆኗል ዱቄቱ፣ ቅቤው ሲገባ ይታያል። መልካም፣ በእንደዚህ ተዋህዶልናል። ከዚህ በኋላ ወተት እጨምርበታለሁ። 2 ኩብ ነው የምጨምርበት እዚህ ጋር ማለት ነው። እቺ ብርጭቆ ትንሿ ነች። ያው አንደኛው ስለተቆረጠብኝ ነው። 2 ብርጭቆ ወይም መካከለኛዋን ብርጭቆ ማለት ነው። የውሃ ሳይሆን የሻሂ ብርጭቆዎች አሉ አይደል? እነሱን ነው ሁለት ነው የጨመረው። ከዚህ በኋላ ግማሽ chicken stock እና black pepper እዚህ ጋር ጨምሬያለሁኝ ማለት ነው። አዋህደዋለሁ በደንብ። ከዚህ በኋላ እንግዲህ brown ሆኖ ወጥቶልናል ድንቻችን ወይም potato ኣችን ማለት ነው። ከ oven አውጥቼዋለሁ። ከዚህ በኋላ የሰራንለትን ክሽና እንደዚህ እንጨምርለታለን ማለት ነው። መሀል መሀል ላይ እንደዚህ እንጨምረዋለን። በእንደዚህ መልኩ በጣም ተወዳጅና ጣፋጭ የሆነ ምግብ ነው ስለእውነት። መልካም፣ በእንደዚህ መልኩ እንግዲህ አድርጌያለሁ ማለት ነው። ከዚህ በኋላ በሸመላችንን ከላይ እንደዚህ እንጨምርበታለን በእንደዚህ መልኩ ማለት ነው። Wow፣ እንዴት ነው የሚያምረው! አሁን ይህ እሳቱ ሲነካው ቅልጥ ይልና ከታችኛው ሶሳችን ጋር ወይም ክሽናችን ጋር ይዋሃዳል ማለት ነው። በሸመላችን እንደምትመለከቱት በጣም የሚያምር ስራ ነው። በጣም የሚጣፍጥ።
መልካም፣ እንግዲህ የተረፈኝን በሸመል እንደዚህ አድርጌ ከስር ከስርም አደርግበታለሁኝ። እሳቱ ሲነካው የድንቹን የታችኛውን part ያገኘዋል ማለት ነው። በምትመለከቱት መልኩ እንደዚህ ከስር እሺ እንደዚህ አድርጌዋለሁኝ ማለት ነው። እንግዲህ ያው ጽዳት ያስፈልጋል። በደንብ እንደዚህ ጽድት ምናምን ነገር እናደርጋለን። ከዚህ በኋላ mozzarella cheese እንደዚህ ጨምርበታለሁ ማለት ነው። እሺ፣ በእንደዚህ መልኩ mozzarella cheese ኤን ከላይ ጨምሬበታለሁኝ። ከዚህ በኋላ oven አስገባሁት ማለት ነው። እስከሚበቃው በሰለ። ከዚህ በኋላ parsley እዚህ ጋር ጨምራለሁ ከላይ ማለት ነው። ያው ለዲዛይን ነው፣ ሲያዩት የሚያምር ምናምን እንዲሆን ማለት ነው። እንግዲህ potato የሆነ crispy የመሆን ነገር አለው እንደነገርኳችሁ በዘይቱ ምናምን አሽተን ስለጨመርነው። ከዛ ከጨመርነው ክሽና ጋ ወይም የዶሮ የሰራነው ጋር በጣም ምርጥ የሆነ ጣዕም ነው የሚኖረው። የዛሬ ስራዬን ይመስል ነበር። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ አበረታቱኝ እላለሁ። ወዳችኋለሁ። Bye።